ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ የቁርስ አማራጭ ነው ይዤላችሁ የመጣሁት። እንደዚህ የሚያምር የሚጣፍጥም ቆንጆ የሆነ ቁርስ ዛሬ በቀላሉ እንሰራለን። ትወዱታላችሁ ብዬ አስባለሁ። በጣም ነው የሚጣፍጠው፣ ግን ደግሞ ሲሰራም ቀላል ሆኖ በትንሽ ግብአት እንደዚህ አሳምረን ዛሬ ቆንጆ ቁርስ እንሰራለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ይኸውላችሁ እንደዚህ የሚያምር የሚጣፍጥ ቆንጆ ቁርስ ነው የምንሰራው ዛሬ ማለት ነው። ስራዬ ከተመቻችሁ ሁላችሁም ስትጀምሩ like ብታደርጉልኝ ለእኔ ትልቅ ድጋፍ ነው። እዚህ ጋር አነስ አነስ ያሉ 3 ሙዝ ነው ይዤ የመጣሁት። ዛሬ በሙዝ ነው የምንሰራው፣ ግን የሚጣፍጥ ቆንጆ ቁርስ ነው የምንሰራው። አንዱን ሙዝ እንልጠውና በመጀመሪያ እዚህ ጋር ዝርግ ሳህን ላይ እንደዚህ አድርገን እንዲመቸን ማለት ነው። እሱ ላይ ሙዙን እናደርግና በሹካ በደንብ አድርገን እንድጠዋለን። እዚህ ጋር በደንብ አድርጋችሁ አልሙት። ይኸው እንደዚህ አድርጌ ቆንጆ አድርጌ አልሜዋለሁ። አሁን በመቀጠል ደግሞ እዚህ ጋር የምናቦካበትን አንድ ዕቃ አምጥቼ ጎድጎድ ያለ ዕቃ አምጥቼ እሱ ላይ 2 እንቁላል እናደርግበታለን። ከዛ እንቁላሉን በደንብ አድርገን እንመተዋለን። ይኸው በደንብ አድርጌ መትቸዋለሁ። ከዛ ዘይት እንጨምርበታለን። አንድ የሾርባ ማንኪያ የሚያክል ዘይት ከጨመራችሁበት ይበቃዋል። እኔ ያው በግምት ነው የጨመርኩት። ከዛ ግማሽ ሻይ ማንኪያ ጨው ጨምሬበታለሁ። የሙዙ ቃና ስላለ ስኳር አልጨምርበትም። ሙዙ ውስጥ ያው ሙዙ ጣፋጭ ስለሆነ ማለት ነው። ከዛ ግማሽ ደግሞ የሻይ ማንኪያ cinnamon የቀረፋ powder ጨምሬበታለሁ ለቃናው ማለት ነው። እንደዚህ በደንብ አድርገን ካዋሃድነው በኋላ እዚህ ጋር ወተት እንጨምርበታለን። ግማሽ የሻይ ሲኒ ያክል ነው እኔ የጨመርኩበት፣ አላበዛሁበትም ማለት ነው። ያው እንደምንሰራው ይወስነዋል። ተለቅ ያለ ከሆነ መጥበሻችሁ ተለቅ ያለ መጠቀም ትችላላችሁ። እዚህ ጋር oats ነው የምጨምረው። እዚህ ጋር የሚበቃኝን ያክል oats ጨምራለሁ። እዚህ ጋር የሾርባ ማንኪያ ነው ያመጣሁት። አነስ ያለ የሾርባ ማንኪያ ነው። በሱ የሚበቃኝን ያክል አደርጋለሁ። እኔ 4 የሾርባ ማንኪያ ጨምሬበታለሁ። ይሄኛው እኔ አሁን የተጠቀምኩት oats ትንሽ እንትን ያለ ነው፣ የደቀቀ አይደለም እና የደቀቀውን ብትጠቀሙበት በጣም ቆንጆ ነው። ያው እዚህ ጋር በደንብ አድርጌ አዋህጀዋለሁ። ከዛ እዚህ ጋር ያላምነውን ሙዝ እንጨምርበታለን። ከዛ እዚህ ጋር baking powder ነው የጨመርኩበት ያለሁት። Baking powder ኤ ስላለቀብኝ እንደዚህ እንትን እያልኩ ነው የጨመርኩትና ግማሽ የሻይ ማንኪያ ብትጨምሩበት በቂው ነው። ያው በደንብ አድርጌ አዋህጀዋለሁ። ደቀቅ የሚለው oats ቢኖራችሁ ይመረጣል። እሱ ቆንጆ ነው። እኔ እዚህ ጋር ባለፈው የፈጨሁት ነበረኝ። ከሱ አንድ የሾርባ ማንኪያ ያህል ጨምሬበታለሁ። በጣም እንትን ሲልብኝ ማለት ነው። ከዛ እሱን አስቀምጠን እዚህ ጋር ሁለቱን ሙዝ ደግሞ እንቆራርጠዋለን። የኔ አነስ አነስ ያለ ሙዝ ስለሆነ ነው እንጂ አንድ ሙዝ ራሱ ብትጠቀሙ በቂ ነው የሚሆነው። ይሄኛው ሙዝ ግን ያመጣሁት ሙዝ ግን አነስ አነስ ያለ ነው። ከዛ እንቆራርጠዋለን። ይኸው እንደዚህ አድርጌ ቆራርጨዋለሁ። እዚህ ጋር አሁን መጥበሻዬን ጥጃለሁ። መጥበሻው ላይ የቆራረጥነውን ሙዝ እንደዚህ አድርገን እንደረድረዋለን። ይኸው በደንብ አድርጌ እዚህ ጋር ደርድሬዋለሁ። ከዛ እዚህ ጋር ያዋሃድነውን ውህድ ጨምረን እንጋግረዋለን። እዚህ ጋር እኔ መጥበሻው ስለማይዝ እንዲሁም ደግሞ ዘይት ውስጡ ስለጨመርኩኝ ስለማይዝ ነው ከስር ዘይት ያላደረግኩት። የእናንተ መጥበሻው የሚይዝ ከሆነ ከስር ዘይት ትንሽ ብታደርጉበትና ብትጋግሩት ቆንጆ ይሆናል። ከዛ አሁን ከድነን እናበስለዋለን። እዚህ ጋር ስታበስሉት አነስ ባለ እሳት ብታበስሉት ቆንጆ ነው። እኔ አነስ አድርጌ ቀንሼ ነው እያበሰልኩት ያለሁት። ኃይለኛ እሳት ከሆነ ያሳርርብናል ማለት ነው። አሁን ሳህን አድርጌ ገለብጠዋለሁ። ይኸው ስገለብጠውም በጣም ቆንጆ ሆኖ ነው የበሰለው። አነስ ባለ እሳት ስለሆነ ነው እንደዚህ ቆንጆ ሆኖ የበሰለው። አሁንም ከድነን እናበስለዋለን። ይኸው አሁን በስሎልናል፣ እናወጣዋለን። ይኸው እንደዚህ አድርጌ ሳህን ላይ አውጥቼዋለሁ። በሁለቱም በኩል ቆንጆ ሆኖ ነው የበሰለልን። ቀስ ብሎ የሚበስል ከሆነ ውስጡ ድረስ በደንብ ሆኖ ስለሚበስል ቀስ እያላችሁ አብስሉት። በጣም ቀላል ቁርስ ነው። ለልጆችም መሆን ይችላል። ለትምህርት ቤት ለልጆችም ማድረግ ትችላላችሁ። እንዲሁም ደግሞ ለሁሉም ሰው ለቁርስ መሆን የሚችል የቁርስ አማራጭ ነው። ይኸው እንደዚህ ሁላችሁ የሚያምር ቆንጆ ሆኖ ነው የበሰለው። እና እንደ አማራጭ ይሆናችኋል። እናንተም እንግዲህ እንደዚህ አድርጋችሁ ሰርታችሁ ተመገቡ። እስካሁን እንግዲህ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። ሁል ጊዜ ስለምታበረታቱኝ፣ like ም እያረጋችሁ comment ም እየሰጣችሁ በእውነት ሀሳብ አስተያየታችሁን እየገለጻችሁልኝ ስለሆነ ስለ ሁሉም እግዚአብሔር ይስጥልኝ። በሚቀጥለው እንገናኛለን። ሰላም ሁኑልኝ። ቻው።